የኑሮ ውድነቱ ከጊዜ ወደ ጊዜ እየናረ የመምጣቱ ጉዳይ ዜጎች ፈተና እንደሆነባቸው ይናገራሉ። በተለይም ምግብ ነክ የሆኑ ሸቀጦች ላይ ነጋ ጠባ የሚታየው የዋጋ ጭማሪ ሸማቹን ምርጫ ያሳጣ ጉዳይ ከሆነ ዋል አደር ብሏል። የማዕከላዊ ስታቲስቲክስ መስሪያ ቤት መረጃም የሚያመለክተው ይህንኑ ነው። ካለፈው ዓመት ሐምሌ ወር እስካለፈው ወር ባሉት 13 ወራት አጠቃላይ የዋጋ ግሽበቱ ከህዳር ወር በስተቀር ባለ ሁለት አሃዝ ሆኖ ቆይቷል። በእነዚህ ወራት የምግብ ዋጋ ግሽበቱ ከፍ ብሎ እንደነበረም ነው መረጃው የሚጠቁመው። በግንቦት ወር የተመዘገበው 20.7% የምግብ ዋጋ ግሽበት ከፍተኛው ሲሆን ባለፈው ወርም 20% ሆኖ ተመዝግቧል። ወረደ ሲባል የሚሰቀለው የዋጋ ግሽበቱ ታዲያ እረ በሕግ አምላክ ባይ እንደሚያሻው ሸገር ያነጋገራቸው አስተያየት ሰጪዎች ተናግረዋል። ካነጋገርናቸው ሸማቾች መካከል አንደኛዋ ገበያ ተወጥቶ ይህ ነው የሚባል ዝቅ ያለ ዋጋ ያለው ነገር እንደሌለ ነው አስተያየት የሰጡት።
ምን መሰለ፣ ሽንኩርት ተወደዋል፣ ቀይ ሽንኩርት ተወደዋል፣ ጤፍ ተወደዋል። ሁሉም ነገር ውድ ነው በአሁን ጊዜ። ያው ገንዘቡ መውጣቱ ይታያል በሰቀት ሁሉም እቃ ተወደዋል። ውድነቱም ውድ ውድም ህዝቡን ገዝቶ ይገባል። ምርጫ የሚሉትም ምንም የለም፣ አማራጭ የለም። አማራጭ ሲኖር አንዱ አንዱ ይሻል ይገኝባል። አይሻል ነገር ይገኝ ነገር ምንም የለም። አንዱ በሳ ብትዞርም ያው ነው። አይሻል ምንም ነገር የለም። ሳይበላ ሳይጠጣ ይኖር።
ሌላኛው አስተያየት ሰጫችንም የኑሮ ውድነቱ እንደባሰበትና ለኑሮም ፈተና እንደሆነ ነግረውናል።
1 ኪሎ ሽንኩርት 32 ገብቷል። እንግዲህ ኢኮኖሚ ነውና ያችን ሽንኩርቷን አንድ ጭንቅላት ሁለት ጊዜ ሶስት ጊዜ ሊሰራበት ይችላሉ። ጤፍ ግን ቤተሰብ ልጆች አለ ራብ ይችላሉ ወይ? ከዱቄት አቅም ዱቄትም ጨምሯል። ህጻናቶች ድሮ አንድ ዳቦ በልቶ ቁርስ ይውሉልናል። ዛሬ አንድ ዳቦ ብር ነበረ፣ ብር ከ50፣ ብር ከ80 ነበረ፣ 3 ብር ገባ።
ሸገር በዚህ ጉዳይ ላይ የስነ ምግብ ባለሙያንና የምጣኔ ሀብት ባለሙያን አነጋግሯል። መጀመሪያ ጥያቄያችንን ያቀረብነው በዲላ ዩኒቨርሲቲ መምህርና የስነ ምግብ ባለሙያ ለሆኑት ዶክተር ይሁኔ አየለ ነው። እሳቸው እንደሚሉት ከሆነ የምግብ ውድነትን ለመከላከል ምርታማነትን ማሳደግ አንዱ አማራጭ ነው። የምግብ አማራጮችን ማስፋት ደግሞ ሌላኛው ሁነኛ መፍትሄ ነው ብለዋል። የዋጋ ውድነትን ከመቆጣጠር ባለፈም ለጤና ያለው በረከት ከፍተኛ እንደሆነም ነው የነገሩን።
የምግብ ሸቀጦች መወደድ በአጠቃላይ በአንድ ማህበረሰብ ውስጥ የአመጋገብ ስርዓት ለውጥ እንደሚያመጡ የታወቀ ነው። አሁን በሀገራችን እየታየ ያለው የምግብ አቅርቦት መወደድ በሁለት ነገር ልንቀርፈው እንችላለን ብዬ አስባለሁ። አንደኛ እንግዲህ ምርታማነትን በመጨመር ነው። ያው እሱ ካልተቻለ ግን የአመጋገብ ስርዓታችን ላይ ለውጥ ማምጣት ነው እና ከዚህ ውስጥ አንዱ ለምሳሌ ጤፍ በብዛት በእንጀራ መልክ የምንጠቀመው የእህል አይነት ነው። እሱ እየተወደደ ከሄደ እንጀራ መሆን የሚችል ሌላ አማራጭ የለም ወይስ ከጤፍ ወደ ሌላ ምግብ ቀይረን ለምግብነት ብናውለው ይህን ያህል ጉዳት አለው ወይ የሚለው ነው ዋናው ትልቁ ጥያቄ። ከጤናና ከአመጋገብ ስርዓት አንጻር እንደውም መበረታታት የነበረበት ጤፍ ብቻውን ሳይሆን ከሌሎች የጥራጥሬ የምንበላቸው የተለያዩ አይነቶች ጋር ተቀላቅሎ ወደ እንጀራነት ቢቀየር ነበር። ለምሳሌ ከስንዴ ጋር፣ ከሩዝ ጋራ ብንቀላቅል እንደውም በጣም በምግብ ሳይንሱ ትልቁ ነገር ምግብን diversified አድርገው ወይም ቀላቅል ነው እና በጣም ተመራጭ ነው። አንድ የምግብ ምንጭ ሰውነታችን የሚፈልገውን element ሁሉንም አሟልቶ አይዝም።
በኑሮ ውድነቱ ምክንያት ሀሳባቸውን እንዲያካፍሉን የጠየቅናቸው የምጣኔ ሀብት ባለሙያ ዶክተር ዳዊት ሀየሶ ናቸው። እሳቸውም በዲላ ዩኒቨርሲቲ ኢኮኖሚክስን ያስተምራሉ። ሀሳባቸውን ለዋጋ መናር ወይንም ለዋጋ ግሽበት መንስኤ ናቸው ያሏቸውን በመጥቀስ ጀምረዋል። የምርት አቅርቦትና ፍላጎት አለመመጣጠን ለተከታታይ ዋጋ ጭማሪው ምክንያት ነው ብለዋል። በኢኮኖሚው ውስጥ የሚዘዋወረው የገንዘብ መጠን መብዛትም የገበያ ውድነት ካስከተሉት መካከል መሆኑን ከመምህሩ ሰምተናል። የመንግስት በጀት ጉድለትና ጤናማ ያልሆነው የምጣኔ ሀብት እድገት መዋቅርም የዜጎች የኑሮ ዘይቤ እንዲዋዥቅ ካደረጉት መካከል ናቸው ብለዋል። ወቅትን ጠብቆ የሚደረግ የዋጋ ጭማሪ፣ የነጋዴዎች ስነ ምግባርና የንግድ ስነ ምግባር አለመኖርም የራሳቸው ድርሻ እንዳላቸው ነው መምህሩ የነገሩን። ለኑሮ ውድነቱ መነሻዎች እነዚህ ከሆኑ ለመፍትሄው ምን አይነት ምጣኔ ሀብታዊ ምክር ይኖሮታል በማለት የጠየቅናቸው ዶክተር ዳዊት በርካታ አማራጮችን ነግረውናል። በተለይም ፍትሐዊ የሆነ የንግድ ስርዓትን መዘርጋት፣ ከፍተኛ የመሸጫ ዋጋ በመወሰን ቁጥጥር ማድረግ፣ የመንግስት የበጀት ጉድለትን መቀነስና ለሚበደረው የገንዘብ መጠን ገደብ ማስቀመጥም የኑሮ ውድነቱን ለማከም የሚረዱ ናቸው ብለዋል።
ንግድን የመጀመር ሁኔታ በጣም ከባድ እንደሆነ ዓለም አቀፍ የቢዝነስ ተሟጋቾችም የሚናገሩት ነገር ነው። ስለዚህ አንድ ሰው ቢዝነስ ገብቶ የሚጀምርበት ሁኔታ ቀለል ማድረግ ያስፈልጋል ማለት ነው። ሁለተኛ ውድድርን ማበረታታት ያስፈልጋል። ዘርፉ ላይ መንግስት ማሻሻያ ማድረግ ያለበት monetary policy ጋር ነው። ኢትዮጵያ ብሔራዊ ባንክ የሚጠቀምበት የ monetary policy system በጣም የቆየና ብዙ ሀገራቶች 1970ዎቹ አካባቢ ሲጠቀሙበት የነበረ ነው፣ monetary targeting የሚባለው ማለት ነው። ስለዚህ በአሁኑ ወቅት ኢትዮጵያ National Bank የሚጠቀመው የገንዘብ ፖሊሲ የኢትዮጵያን ኑሮ ውድነት እንዲሁም ዘርፈ ብዙ የሆኑ የኢትዮጵያ ችግርን ማዕከል ያደረገ ነው ለማለት በጣም አስቸጋሪ ነው የሚሆነው። ስለዚህ ኢትዮጵያ ብሔራዊ ባንክም በዚህ መልኩ መሄድ መቻል አለበት።
የኑሮ ውድነቱን በዘላቂነት ለመቆጣጠር ምርታማነትን መጨመር አንዱ መንገድ ነው ተብሏል። የምጣኔ ሀብት ማሸጋገሪያው መንገድ የተቃና ማድረግም እንዲሁ።